ጤነኛ መሆንን፣ ሀብታም መሆንን፣ ገንዘብ ማግኘትን፣ ስኬታማ መሆንን የዚህ የዘላለማዊ መንግስት ክብር መውረሻ አንዱ ድልድይ እንደሆነ ማሰብ ለስህተት ያበቃል ነው። ክርስቶስ ይመጣል የሚለው የማይቀር ነገር ነው። ሰው በሙሉ ደግ ቢሆን ማለት ቅን ቢሆን፣ ንስሐ ቢገባ፣ ቆራቢ ቢሆን፣ ከጎን ያለውን ሰው እንኳን የሚያከብሩ፣ ትንሽ የተከበረ የሚባለውን ሰው የሚያከብሩ ሰዎች የአምላክ እናት ለማክበር ሲቸገሩ እናያለን። አንድ ቀን ግን ያከብሯታል። ሲያከብሯት ግን የማክበር ዋጋ ያበቃበት ጊዜ ነው የሚሆን። ይህኛውን in million በቃ እሳት ውስጥ አትክተተኝ፣ አትግደለኝ፣ የፈለግከውን ብር እከፍላለሁ እንላለን አይደል? እግዚአብሔርም ወደ ገሃነም እንዳያወርደን የምንከፍለው መስዋዕትነት አለ። በጣም ጥቂት እኮ ነው ግን። አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር ቢፈቅድ ዛሬ 21ኛውን የቅዱስ ዮሐንስ አፈወርቅ ተግሳጽ የምንማማር ይሆናል። አምላካችን ምስጢሩን ይግለጥልን። 21ኛው ተግሳጽ በእንተ ጥያቄ ነገር ዘቀሪበ ምጽአት ወትንሣኤ ሙታን ወይም ወትንሣኤ ምውታን የሚል ሐሳብ ነው ያለው። ከነገረ ምጽአት እና ከሙታን ትንሣኤ ጋር የተያያዙ ጉዳዮችን ያነሳበት አንቀጽ ነው። ይሄ አንቀጽ ቅዱስ ዮሐንስ አፈወርቅ አሁን ያለንበትም ዘመን ዘመነ ትንሣኤ ከመሆኑ ጋር ተያይዞ አምላካችን የትንሣኤያችን በኩር ስለሆነ እሱን አብነት አድርገን ደግሞ የሞቱ ሙታን ሁሉ ይነሳሉ። ያንን ሁልጊዜ ክርስቲያኖች ማሰብ እንዳለባቸው አጽንኦት ሰጥቶ ያስተማረበት አንቀጽ ነው። በዚህ አንቀጽ ውስጥ ምጽአት እንደቀረበና ትንሣኤ ሙታን እንዳለ አጽንኦት ሰጥቶ ያስተማረበት የትምህርት ክፍለ ጊዜ ነው። እንደሚታወቀው በሁለት ምክንያት ሰዎች ይሄንን ነገር ይረሳሉ። ጌታ እንደሚመጣ ሙታንም እንደሚነሱ ማለት ነው። አንደኛው የሃይማኖት ትምህርት ባለማግኘታቸው ምክንያት ትንሣኤ ሙታን የለም፣ ጌታም አይመጣም፣ ከሞት በኋላ ሕይወት የለም የሚል አስተምህሮ ያላቸው ሰዎች አሉ በዓለማችን ውስጥ ማለት ነው። ጌታም በሚያስተምርበት ዘመን የነበሩ ነበሩ፣ በእኛም ዘመን አሉ። በጣም ብዙ አስተሳሰቦች አሉ። አሁን ጌታ በነበረበት ጊዜ ሰዱቃውያን ትንሣኤ ሙታን የለም ብለው የሚያምኑ ናቸው። እና አንድ ሰው በዚህ ዓለም ሲኖር ይሄን ከረሳ ሙሉ ለሙሉ የክርስትናውን ዓላማ ይረሳል። ጌታ እንደሚመጣና ሙታን እንደሚነሱ ከረሳ በቃ ክርስቲያን መሆን አይጠበቅበትም። ምክንያቱም ክርስቲያን የመሆናችን ትልቁ ትርጉም በቃ ጌታ ይመጣል ብለን ስለምናምን እና ሙታን ይነሳሉ። ቅዱስ ጳውሎስም ብሏል ለቆሮንቶስ ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 15 ላይ ሙታን የማይነሱ ከሆነ ይላል ከአንበሳ ጋር የታገልኩት ለከንቱ ነው ማለት ነው ይላል። ሰማዕታት ያን ሁሉ መከራ የተቀበሉት ጻድቃን፣ ደናግል፣ መነኮሳት በክርስትናው ዓለም ብዙ በክርስቶስ ፍቅር ምክንያት የተሰቃዩ ቅዱሳን ዋጋቸው ከንቱ ነው ማለት ነው ሙታን የማይነሱ ከሆነ እና ጌታም እውነተኛው ዳኛ ለፍርድ የማይመጣ ከሆነ ዋጋ የለውም። ይሄን አጽንኦት ሰጥቶ አስተምሯል ሊቁ። በዚያ ላይ ደግሞ ጌታ ሲመጣና ሙታን ሲነሱ የተለየ ዓለም እንደሚገጥመን ያም ዓለም ጨለማ የሌለበት የብርሃን ዓለም እንደሚመጣ፣ ሐዘን የሌለበት የተድላ ደስታ ዓለም፣ መዓዛው በጣም መጥፎ ሽታ የሌለበት በጎ መዓዛ ብቻ የሚሸትበት ልዩ ዓለም እንደሚመጣ፣ መራራ ሳይሆን ጣፋጭ ጣዕም ያለው ሕይወት እንደሚመጣ፣ ይህ ሁሉ ክርስቶስ ሲመጣ የሚሆን ነገር ስለሆነ አሁን በምንኖርበት ዓለም መራራውና ጣፋጩ፣ ብርሃንና ጨለማ፣ ተድላ ደስታና ሐዘን፣ በጎ መዓዛና መጥፎ መዓዛ ተቀላቅሎ የሚኖርበት ዓለም ነው። እርሱ ሲመጣ ግን በጎ ነገር ብቻ እንደሚሆን፣ ጨለማ የለም፣ ሐዘን የለም፣ ክፉ መዓዛ የለም፣ መራራ ጣዕም የለም፣ ሁሉ በጎ ይሆናል እና ያንን ለማስታወስ ያስተማረው ትምህርት ነው። በተለይ ጌታ በደብረ ዘይት የተናገረው ነገር የተረዳ እንደሆነ የሚናገር 21ኛው ተግሳጽ ይህ ነው ይላል። ጌታ በደብረ ዘይት ያስተማረው ትምህርት የማቴዎስ ወንጌል ምዕራፍ 24 ላይ የተማርነው እውነት ነው ነው የሚለው ሊቁ። እውነት ነው፣ ጌታ ያስተማረው ትምህርት እውነት ነው። እኔም አጽንኦት ሰጥቼ አስተምራለሁ። ይመጣል፣ ዓለምን ያሳልፋል። ጻድቃንን በቀኙ በክብር በሞገስ፣ ኃጥአንን በግራው ያለ ክብርና ያለ ሞገስ ያቆማል ብሎ ይሄን አጽንኦት ሰጥቶ ያስተምርና በዚህ ዓለም ግን አንዳንድ ነገሮች ተገለባብጠው ብታዩአቸው ክርስትና እንደዚያ እንዳልሆነ እንድትረዱ። ለምሳሌ ክፉ ሰዎች ቀንቷቸው በተድላ በደስታ ሲኖሩ ብታዩ፣ ክፉ ሰዎች በጣም እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ሰዎች በተድላ በደስታ ሲኖሩ ብታዩ በዚህ ዓለም በተድላ በደስታ እንዳኖራቸው በዚያኛውም በደስታ ሊያኖራቸው ነው እንዳትሉ። በዚህ ዓለም የሚሳካልን ነገር የዚያኛው ነጸብራቅ ላይሆን ይችላል። ለምሳሌ አሁን በዚህ ዓለም ሰው ጤነኛ ሆኖ ሳያመው ቢኖር፣ መከራ ሳይገጥመው ቢኖር፣ ሳያዝን ቢኖር፣ ሁሉ ተሳክቶለት ቢኖር፣ አይ በዚህ ዓለምማ የቀናው በዚያም ሊቀናው ነው ተብሎ generalize አይደረግም ማለት አይጠቀለልም። አሁን እኛ ግን እንደዛ እናስባለን ብዙ ጊዜ፣ ቀሱ እኮ አሞ ታድሎ የሚል ሰው አለ። የክርስትና መለኪያ ላይሆን ለምሳሌ አሁን በዚህ ሰዓት የሞቱ አሉ አይደል? ያልሞት ነው አለን እኛ በሕይወት ያለን። እኛ በዚህ ወቅት በሕይወት የኖርነው ቅዱሳን ስለሆን ነው ብለን ከደመደም የተሳሳተ አስተሳሰብ ነው የሚኖረን። የቆየንበት መኖርን፣ በሕይወት መኖርን፣ ጤነኛ መሆንን፣ ሀብታም መሆንን፣ ገንዘብ ማግኘትን፣ ስኬታማ መሆንን የዚህ የዘላለማዊ መንግስት ክብር መውረሻ አንዱ ድልድይ እንደሆነ ማሰብ ለስህተት ያበቃል ነው አስተሳሰቡ። በወዲያኛው ዓለም በተድላ በደስታ ይኖራል። በዚህ ዓለም በተድላ በደስታ የሚያኖራቸው ምግባራቸውን ሃይማኖታቸውን ቢወድላቸው ነው ብሎ እግዚአብሔርን መፍቀሬ ኃጢአት ማድረግ አይገባም ብሎ በዚህ አንቀጽ ያስተምራል ማለት ነው። ስለዚህ የእግዚአብሔር ስራ አይመረመርም። ሁልጊዜም ቢሆን መለኪያችን ቅዱሳት መጻሕፍትና እግዚአብሔር ያስተማረው ትምህርት በመምህራንና በመጻሕፍት የገለጠው ነው። ያ ነው እንጂ የሆነን በጎን ነገር ከዘላለማዊ ክብር ጋራ እያነጻጸሩ መሄድ እንደማይገባ። ሌላ ደግሞ ደግ ሰዎች በመከራ ሲኖሩ ብታዩ ይርባቸዋል፣ ይጠማቸዋል፣ ይታመማሉ። ሁልጊዜ ይታመማሉ። ረዳት የላቸውም፣ ወገን ዘመድ የላቸውም፣ ቤት የላቸውም፣ ሀብት ንብረት የላቸውም። እነዚህ ሰዎች ደግ ሆነው ይህን ሁሉ መከራ ሲቀበሉ ብታዩ በወዲያኛው በዚህ ዓለም በመከራ ያኖራቸው በወዲያኛውም ዓለም በመከራ ሊያኖራቸው ነው ማለት እንደማይገባ፣ በዚህ ዓለም መከራ መቀበላቸው የዚያኛው ነጸብራቅ አይደለም። ምናልባትም በሌላ ተግሳጹ እንዳስተማረን በዚያኛው ዓለም ተስፋ ለሌለው ሰው በዚህ ዓለም ጥቂት ተስፋ ይሰጠዋል ይላል ሊቁ ዮሐንስ አፈወርቅ። በዚያኛው ዓለም ጭራሽ ተስፋ ለሌለው፣ በሃይማኖትም በምግባርም ላልጸና በዚህ ዓለም በዚህ ሀብት ሰጥቶ ጤና ሰጥቶ ክፍያውን ይከፍለዋል ማለት ነው። ልክ በወንጌል ጌታ ሲያስተምር በምትጾሙበት ጊዜ እንደ ግብዞች አትጠውልጉ ይላል አይደለ? ከዚያ በኋላ እነሱ ግን እንደ ጾሙ ሰው እንዲያውቅላቸው ራሳቸውን አክስተው ከንፈራቸውን አጥቁረው ደክመው ይታያሉ ካለ በኋላ ዋጋቸውን ምን ብለዋል? አግኝተዋል። ይሄ ማለት ተስፋ የሌለው ሰው በዚህ ዓለም ምድራዊውን ነገር እጅግ የሚናፍቅ ሰው፣ ተስፋ ለሌለው ሰው በዚህ ዓለም ከንቱ ውዳሴ ከሆነ የሚፈልግ ከንቱ ውዳሴ መስጠት፣ ይሄን አይደል የሚፈልገው? ዝና ከሆነ ዝና፣ ክብር ከሆነ ክብር፣ የዚህ ዓለም ክብር ማለት፣ ሹመት ከሆነ ሹመት፣ ገንዘብ ከሆነ ገንዘብ ሰጥቶ በቃ ጨረሰ ክፍያውን። በዚያኛው ግን ተስፋ የለውም ማለት እና እንደዚህ አድርጎ ማሰብ አይገባም። እነዚህ ግን ደግ ሰዎች በዚህ ያልከፈላቸው በየት ሊከፍላቸው ነው? ይሄ ማለት ግን መከራ የሚቀበል ሁሉ ደግሞ ጻድቅ ነው ላይሆን ይችላል። ሰው በኃጢአቱ ምክንያት መከራ ሊቀበል ስለሚችል፣ አሁን እያነሳን ያለነው ግን ደግ ሰዎች መከራ ሲቀበሉ ብናይ በመከራ ያኖራቸው በዚያም በመከራ ሊያኖራቸው ነው። ይህንና ያን አንድ የማድረግ፣ ይሄ ማለት አንዳንዴ ምን ይሆናል ማለት በዚህ ዓለም አሁን ፍርድ ይጓደላል። ብዙ ስህተት የሆኑ ነገሮች ይሰራሉ። በዚህ ዓለም ያለው ነገር የዚያ መገለጫ ከሆነ በዚያም አድሎ አለ ማለት እኮ ነው። በዚያም ፍርድ ይንጋደዳል ማለት ነው። በዚያም እውነት የለም እንደማለት። ይሄ ደግሞ አይወሰድ ጸጋና ሀብት ከእግዚአብሔር ዘንድ እናገኛለን። በዚያ ላይ ደግሞ ጌታ ዋጋ ለመስጠት ፈጥኖ ይመጣልና አይቀርም። ይሄን ማሰብ እንዳለብን ያስተምረናል። ፈጥኖ ይመጣል፣ አይቀርም። በጣም አጭር ነው እንግዲህ ስናየው ስንቱን ዘመን ራሱ ኖር ነው። በዚህ ይህች ዓለም የምትኖርበት የእድሜ ልክ አላት እግዚአብሔር የሰጣት። ያንን ዘመን እንዴት እንደኖር ነው ሳናውቀው እንደ ጥላ አልፎ እዚህ ዘመን ደርሰናል። አሁን የምንኖርበት ዘመን የምጽአቱ መቃረቢያ ዋዜማ ላይ ነው የምንገኘው። ዘመኑን የኛን የተሰጠንን የዓለም ዕድሜ ስንቆጥረው ማለት ነው። ለ8000 ስምንተኛው ሺህ ውስጥ ገብተን ቁጥሩን ለመሙላት ማለት የዓለም ዕድሜ ሊጠናቀቅ ዋዜማው ላይ ነው የምንገኘው። ስለዚህ ፈጥኖ ይመጣል፣ ዋጋ ለመስጠት ፈጥኖ ይመጣል፣ ደግሞ አይቀርም። አሁን በቤተ ክርስቲያናችን ሁለት አይነት ትንቢታት አሉ። ማለት ወደፊት ይሆናሉ ይደረጋሉ ተብለው የሚነገሩ ነገሮች አሉ። ለምሳሌ በአንድ ከተማ በሰዎች ኃጢአት ምክንያት ጥፋት እንደሚመጣ ትንቢት ሊነገር ይችላል። ልክ በሰባ ነነዌ እንደተነገረው ማለት ነው። ነቢዩ ዮናስ እስከ 3 ቀን ነነዌ ትጠፋለች ብሎ ተናግሯል። እንደዚህ አይነት ትንቢት አለ። አንደኛው ይሄ ፍጹም ያልሆነ ትንቢት ይባላል። በክርስቲያኖች ወይም በእግዚአብሔር በሚያምኑ ሕዝቦች ቅድመ ሁኔታ የሚወሰን ትንቢት ነው። ለምሳሌ ሰዎቹ ልባቸው ተሰብሮ ወደ እግዚአብሔር ቢመለሱ ያ ትንቢት ምን ይሆናል? ይቀራል ማለት ነው። ጥንቱንም እንደዚህ ያለ ንግግር የተነገረው የመጀመሪያው ዓላማ እነሱን ወደ በጎነት ሊመመለስ ነው። የማይመለሱ ከሆነ ግን ቅጣቱ አይቀርም ማለት ነው። ይሄ እንደ ሰዎቹ ይወሰናል። ሌላው ግን ፍጹም ትንቢት ነው። ለምሳሌ ከፍጹም ትንቢቶች ውስጥ አሁን ያነሳ ነው አንዱ ክርስቶስ ይመጣል የሚለው የማይቀር ነገር ነው። ሰው በሙሉ ደግ ቢሆን ማለት ነው፣ ቅን ቢሆን፣ ንስሐ ቢገባ፣ ቆራቢ ቢሆን፣ እንዲሁም እንደዚያ ቢሆን ቶሎ ፈጥኖ የሚመጣ ይመስለኛል። ሰው ዘመን እግዚአብሔር ለሰው የሚሰጠው ንስሐ ይገባ እንደሆነ በሚል እንደሆነ አባቶቻችን ስለሚያስተምሩ ማለት። ስለዚህ ያ ስለሆነ የማይቀር መሆኑ አንዱ የሚታሰብበት ነገር ነው። ትንሣኤ ሙታንም ወደ በር ቀርቧል ብለን እንነግራችኋለን ይላል። ወደ በር የቀረበ ሰው ለምሳሌ አሁን እዛ በር ላይ የቆመ ሰው ሊገባ ነው ማለት ነው አይደል? ነው እዛ ቆመው ይመለሳሉ ሳይገቡ። በር ላይ ከሆነ ግን የሚገባ ከሆነ የሚከለክለው ነገር የለም ማለት ጊዜ አይወስድበትም፣ ይገባል። የትንሣኤ ሙታንና የጌታ ምጽአት ነገር እንደዚያው ነው። በጣም ቅርብ ነው። በር ላይ እንደቆመ ሰው ነው። ያ ፈጥኖ እንዲገባ የጌታ ምጽአት ፈጥኖ ይደረጋል፣ ሙታንም ፈጥኖ ይነሳሉ። ጌታ ኢየሩሳሌምን አሕዛብ ያፈርሷታል፣ ይሰፍሩባታል፣ ጽኑ መናወጥ ይደረጋል፣ ሃይማኖት ይሰፋል፣ በዓለም መከራ ትቀበላላችሁ፣ ነገር ግን ጽኑ፣ እኔ ዓለምን አሸንፌዋለሁና። የሲኦል ደጆች አያሸንፏትም፣ አይረቷትም። ውሉድ እየተረፉ አበው እያለፉ ከማዳን ከመግደል ጋር ትንሣኤ ሙታን መንግስተ ሰማያት ቀረበች፣ ደረሰች። ጌታ የተናገረው ነገር በሙሉ ሆኗል ነው ሊቁ የሚለው። ኢየሩሳሌምን አሕዛብ ያፈርሷታል፣ ይሰፍሩባታል። ይሄ ከሆነ የተናገረው ነገር ማለት ነው። በዚያውም በማቴዎስ 24 ላይ የዳግም ምጽአቱን ነገር ሲያስተምር ስለ ኢየሩሳሌም መፍረስ እና ከዚያ በኋላ ደግሞ በበለስ መስሎ በለስ ቅጠሏ ሲያቆጠቁጥ ባያችሁ ጊዜ መከር እንደደረሰ እወቁ ብሎ የእስራኤል መንግስት ከፈረሰ በኋላ እንደገና እስራኤል መንግስት መስርታ በለስ የተባለችው እስራኤል ናት። በለስ ዘይቤ ቤተ እስራኤል እሙንቱ እንዳለው ሊቁ እሷ ስለሆነች ስታቆጠቁጥ አየናት፣ መንግስት መስርታ ሀገር ሆና ስንመለከት፣ ስለዚህ መከራው ደርሷል ማለት ነው። እና እነዚህን ሁሉ የሚጠቅሳቸው ጌታ ያስተማራቸው በጎውም ክፉም ከሱ ጊዜ በኋላ ይደረጋል ያለው ነገር ሁሉ ስለተፈጸመ ውሉድ እየተረፉ ደግሞ አበው እያለፉ ትውልድ እየተተካ የነበረው ትውልድ እያለፈ ከማዳን ከመግደል ጋራ ትንሣኤ ሙታን መንግስተ ሰማያት ቀርባለች፣ ደርሳለች። ይህንን ልናስተውል ይገባል ነው። ከዛ ይህን ካለ በኋላ ወንድሞቼ ሆይ እንፈራ እንርድ ዘንድ ይገባናል። መፍራት መንቀጥቀጥ ይገባናል። ለምን ከተባለ ወንድም ወንድሙን አያድንም፣ ሰው ሰውን አያድንም። አሁን በዚህ ዓለም ችግር ቢደርስብን ቅን ሰው ከተገኘ ተረዳድተን እናልፈዋለን አይደል? አሁን ቅን ሰዎች ሲገኙ የተራበ ሰው የሚያበላው ሰው ይኖራል አይደል? በዚህ ዓለም የተጠማም እንደዚሁ፣ የታረዘ እንደዚሁ፣ የተሰደደ ሰው ብናገኝ ቅን ሰው ከተገኘ ቦታ ሰጥቶ ያኖረዋል። ያን ሰው መረዳዳት አለ ማለት ነው። በዚህ ዓለም አሁን ወንድሙ ቢታሰርበት ወይ የሆነ ችግር ቢገጥመው ወንድሙ ሊደርስለት ይችላል። ግልጽ ነው አይደል ሐሳቤ? ዘመድ የሆነ ሰው ብቻ ዘመድ ያለው ሰው በዚህ ዓለም ያሉ ችግሮች በዘመድ ሊፈቱ ይችሉ ይሆናል፣ በሰው ማለት ነው። ግን ልንፈራ ይገባል ያለው ለምንድን ነው? በኋላ ግን ወንድማችን መጥቶ ከዚያ ፍርድ ቅንጣት ታክል የሚያስቀንስልን አይነት ሁኔታ የለም ነው። ዘመድ ዝምድና የሚባል በስጋዊ ዝምድና ሰውን መርዳት ጓደኛዬ ስለሆነ ወንድሜ ስለሆነ ቤተሰቤ ስለሆነ የሚለው እዛ አይሰራም ማለት ነው። በዚህ ዓለምም የዘመድና የሰው እርዳታ ያስፈለገው ምን ስለሆነ ነው? ፍርዱ ርቱዕ ስላልሆነ ነው። እውነተኛ ጥፋተኛ እንኳን ቢሆን ሰው ካለው ምን ይሆናል? በጥፋተኝነት አይያዝም፣ ነፃ ይሆናል። እና ርቱዕ አይደለም የዚህ ዓለም ፍርድ። ያኛው ግን የውስጥን የሚያውቀው አምላክ ስለሆነ የሚፈርደው ማን ሰው ነው ተከራክሮ ወይም ደግሞ እኔ እዋሰዋለሁ ብሎ ያን ሰው ነፃ ሊያወጣው የሚችለው? ይህንን ቅዱስ ያዕቆብ ዘስሩግ በቅዳሴው እናት የሴት ልጇን ድምፅ የማትሰማበት አስጨናቂ ሰዓት ይመጣል ይላል። አሁን በዚህ ዓለም እናት ልጇን ሴት ልጇን በተለይ በጣም ተወዳለች እና ብታለቅስ እሷም ታለቅሳለች፣ ታዝናለች። በዚያ ግን አትሰማም ሁላ። ሁሉም ሰው በዚያ የፍርድ ጊዜ ራሱን ነፃ ለማውጣት ወይም ደግሞ እንደ ስራው የተከፈለውን ክፍያ ተቀብሎ ወይ ወደ ዘላለማዊ ሕይወት ወይ ወደ ዘላለማዊ ሐሳር ነው እንጂ የሚሄድ እስኪ ዘመዴን ነፃ ላውጣ የሚባል ሁኔታ የለም። ስለዚህ እንደዚህ ከሆነ መፍራትና መንቀጥቀጥ አለብን፣ ያንን ቀን በማሰብ ማንም ሊረዳን ስለማይችል። በዚህ ዓለም ብዙ ንስሐ እንገባለን። ከሞት አስቀድሞ በዚህ ዓለም ነው እንጂ ከሞት በኋላ ግን በወዲያኛው ዓለም ንስሐ የለም። ስለዚህ በዚህ ዓለም ግን ንስሐ ስለሚጠቅመን በንስሐ መጠቀም አለብን። ስለዚህ ነገር ዛሬ በንስሐ ባለሟልነቱን እንፈልግ። አሁን አንድ ሰው ኃጢአት ሲሰራ ከእግዚአብሔር ዘንድ ባለሟልነቱ ይነጠቃል። የእግዚአብሔር አገልጋይ የነበረ የእግዚአብሔር አርአያ የነበረ ኃጢአት ሲሰራ አርአያነቱ፣ ምሳሌነቱ፣ ጸጋው ተወስዶ ባለሟልነቱ ልክ አሁን ቤተ መንግስት ውስጥ በባለሟልነት የገባ ሰው ቢኖር ንጉሱን የሚያሳዝን ነገር ቢያደርግ ከባለሟልነት ያነሰዋል ንጉሱ። ባለሟልነቷ ሁልጊዜ የሚኖር ነው የእመቤታችን። ስለዚህ ሰውን ከእግዚአብሔር ባለሟልነት የምታስወጣው ምንድናት ከተባለ ኃጢአት ናት። ኃጢአት ናት። ከዛ በኋላ ንስሐ ገብቶ እግዚአብሔር ፍጹም ይቅር ባይ ስለሆነ ቢመለስ ደግሞ እንደገና ባለሟልነቱ ይመለስለታል። ለዚህ ማሳያ የብዙ የቅዱሳን ሕይወትን ታሪክ ማየት እንችላለን። አሁን የቅዱስ ጴጥሮስን ሕይወት ብናይ ከንስሐ በኋላ እግዚአብሔር በፍጹም ባለሟልነት ነው አይደል የተቀበለው? ከይሁዳ ከንስሐ በኋላ ወደ ፍጹም ጥፋት ቢገባ ሲመጣ በፍጹም ባለሟልነት የሐዋርያት ማህበር ገንዘብ ያዥ አድርጎ ነው የተቀበለው። እነ ሙሴ ጸሊም ሲመለሱ ከነበሩበት ሕይወት የተቀበለበት የባለሟልነት መጠን በጣም የሚገርም ነው። የእያንዳንዱ የቅዱሳን ሕይወት ብናየው እንደዚህ ነውና ስለዚህ ነገር ዛሬ በንስሐ የእግዚአብሔርን ባለሟልነት እንፈልግ ይላል ሊቁ። እንፈልገው አጥተነው እንደሆነ እኔ ሲገባኝ ባለሟልነታችን ያጣን ይመስለኛል። የምንኖረው በኃጢአት ነው። ያንን ደግሞ ተለማምደነው ስለምንኖረው አሁንም የእግዚአብሔር አገልጋይና ባለሟል ነው እንጂ የምንመስለው። ባለሟልነት ጸጋ ነው። ጸጋ ደግሞ ረቂቅ ስጦታ ነው። ሲሰጥና ሲወሰድ አይታወቅም። ግን በምናደርገውና በጠባያችን ባለሟልነታችን እንደሄደ ግን እናውቀዋለን። እናውቀዋለን አናውቀውም? አሁን ታስታውስ ከሆነ ነቢየ እግዚአብሔር ሙሴ በበትር አለት መጥቶ ውሃ አፍልቆ ከስደት የሚመጡ እስራኤላውያንን ሁሉ ያጠጣ ነበር። አለት በምን መጥቶ? በበትር ማለት ከጭንጫ ውሃ አፍልቆ ማለት ነው። በኋላ ይህን ሲያደርግ ግን ባለሟል ስለሆነ ነው። ባለሟልነቱ በምን ታወቀ? ከዚያ ከአለት ውሃ ሲፈልቅ ይሄን ውሃ የሰጣችሁ እግዚአብሔር ነው በማለት በመመስከር ማለት ነው። የእግዚአብሔርን ክብር ባለመውሰድ፣ የእግዚአብሔርን ክብር በመግለጽ ባለሟልነቱን አጽንቶ ይኖር ነበር። አንድ ቀን ግን ውሃ ሲሰጣቸው እግዚአብሔር መሆኑን ሳይገልጽ ባለሟልነቱን ዘነጋ። ያን ጊዜ በበትሩ አለቱን ሲመተው ውሃ ላፈልቅ አለ። አሁን ስለዚህ ጸጋ ነው ባለሟልነት። መወሰዱ በምን ታወቀ ከተባለ ትናንት ስናደርገው የነበረውን ነገር ማድረግ ያቅተናል። ለምሳሌ ረጅም ሰዓት ቆሞ መጸለይ ሊሆን ይችላል። መወሰዱ አሁን ይሄ ጸጋ ነው። መወሰዱ መቼ ነው የምናውቀው? 30 ደቂቃ ቆሞ ወይም 2 ሰዓት ቆሞ ማስቀደስ ሲያቀተን በቃ ተወስዷል ማለት ነው። በምናሳየው ልክ ጌታ በወንጌል በዮሐንስ ወንጌል ምዕራፍ 3 ላይ ነፋስ ከወዴት እንደመጣ ወዴት እንደሚሄድ አይታወቅም። ግን በምን ይታወቃል? ዛፉን ሲያንቀሳቅሰው። ጸጋ እግዚአብሔር ረቂቅ ነው፣ አይመረመርም። ሲያድር ሲሄድም አይታወቅም። ግን ማደሩንም መሄዱንም እኛ በምናሳየው ጠባይና በምንሰራው ስራ ግን እናውቀዋለን። ሲያድርብን እጅግ በጣም ቅኖች፣ የዋሆችና ደጎች እንሆናለን። አሁን በቅዱሳን አድሮ እግዚአብሔር ምን አይነት ስራ እንደሚሰራ ስለምናውቅ፣ ከኛ ሲወሰድ ደግሞ እነዚህ ጸጋዎች ተነጥቀው ባዷችን ስንቀር እናየዋለን። እና በቸርነቱ ወደ ባለሟልነት እንዲመልሰን አምላካችን ቅዱስ ፈቃዱ ይሆንልን። በዚህ ዓለም የምንሰራው ስራ ሁሉ ኃይል አለውና በዚህ ዓለም ንስሐ እንግባ። በዚህ ዓለም ንስሐ መግባት፣ መጸለይ፣ መጾም፣ መስገድ፣ በጎ ነገር ማድረግ በሙሉ ኃይል አለው። ግዳጅ ይፈጽማል ማለት ነው በዚህ ዓለም። ከዚህ ዓለም በኋላ ባለው ንስሐ፣ ስግደት ሲጀመር አለ፣ ጾም አንበላም ግን ጠግበን ነው የምንኖረው። ጾም፣ ጸሎት፣ ስግደት፣ ክርስቲያናዊ ምግባራት በዚህ ዓለም ክርስትናችን እንዲያጸኑ እንደ ምሰሶ ሆነው የተተከሉ ሕግጋት በሙሉ ከሞት በኋላ አይፈጸሙም። አንደኛ ቢፈጸሙ እንኳን ኃይል የላቸውም ማለት ጊዜያቸው አብቅቷል ማለት ነው። ለምሳሌ አሁን በዚህ ዓለም በቅዱሳን አማላጅነት ኃይል ያገኛል አይደል? ሰው ያገኛል አያገኝም? በቅዱሳን አማላጅነት፣ በጾም፣ በጸሎት፣ በስግደት፣ ከጸሎተ አበው በመሳተፍ፣ ገዳም በመሄድ ከቅዱሳን ቃል ኪዳን ተጠቃሚ ይሆናል። በእነዚህ ሁሉ መንፈሳዊ ምግባራት ከሞት በኋላ ግን እነዚህ ሁሉ አይሆኑትም። በተለይ ደግሞ ጌታ ዓለምን ለማሳለፍ ከመጣ በኋላ የምሕረት በር ይዘጋል። ልክ በወንጌል እነዚያ ዘይት ያለቀባቸው መጥተው ሲያንኳኩ ምንድን ነበር ያላቸው? ተዘግቷል በሩ ማለት ምን ማለት ነው? ጌታ ከመጣ በኋላ ዘይት ልግዛ ብለህ ብትሄድ ማለት ነው። ዘይት የተባለው ፍቅር ነው። ፍቅር በሙሉ የምግባራት መጠቅለያ ነው። ሐዋርያው ቅዱስ ጳውሎስ እንዳለው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ፍቅር ግን ስለዚህ ምግባራት በሙሉ በፍቅር ይጠቀለላሉ። ሕግጋት በሙሉ በፍቅር ነው የሚጠቀለሉት። ጌታም እንዳስተማረው በእነዚህ በሁለቱ ሕግጋት ኦሪትና ነቢያት ጸንተዋል ብሏል። በየትኛው? አፍቅሮ ለእግዚአብሔር በኩሉ ልብከ እና አፍቅር ቢጸከ ከመ ነፍስከ። እግዚአብሔርን በፍጹም ልብህ ውደደው። ይሄ ፍቅር ነው አይደል? ፍቅረ እግዚአብሔር። ባልንጀራህን እንደ ራስህ ውደድ የሚለውም ፍቅር ነው። በእነዚህ በሁለቱ የፍቅር ሕግጋት ኦሪትም ነቢያትም የተጠቀለለው በዚህ ነው። ስለዚህ በሙሉ ሕግ ተጠቅልሎ ከሞት በኋላ ጌታ ከመጣ በኋላ ፍቅር ፍለጋ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ የቅዱሳን አማላጅነት ፍለጋ ብንንከራተት አይሆንም። የሚገርም ለምሳሌ ዛሬ አይሁድ የክርስቶስን ሰው መሆን የእግዚአብሔር አብ የባህሪ ልጅ ወደዚህ ዓለም መጥቶ መከራ ተቀብሎ ዓለምን እንዳዳነ አያምኑም። አንድ ቀን ግን ያምናሉ። አባቶቻችን እንዳስተማሩን ክርስቶስ ሲመጣ ለካ ያኔ ለሕማም ለሞት አሳልፈን የሰጠነው የአብ የባህሪ ልጁ ነው ብለው ይመሰክራሉ። ግን ጊዜው አልፏል። ያመኑበት ጊዜ አብቀት እንትን ጊዜው ረፍዷል ማለት ነው። እና በሕይወታችን ውስጥ ስናረፍድ እንደዚህ ያለ ነገር ነው የሚሆነው ማለት ነው። ዛሬም ቢሆን አሁን መከራ የሚያዩ ሰዎች እንመለከታለን። በእመቤታችን አማላጅነት ዙሪያ፣ በቅዱሳን አማላጅነት ስለ ቅዱሳን ሲነሳ በጣም በጣም ከፍተኛ የሆነ ጥላቻ ያላቸው ሰዎች፣ ከጎን ያለውን ሰው እንኳን የሚያከብሩ፣ ትንሽ የተከበረ የሚባለውን ሰው የሚያከብሩ ሰዎች የአምላክ እናት ለማክበር ሲቸገሩ እናያለን። አንድ ቀን ግን ያከብሯታል። ሲያከብሯት ግን የማክበር ዋጋ ያበቃበት ጊዜ ነው የሚሆነው። እመቤታችንን በማክበራቸው ዋጋ የማያገኙበት ጊዜ መቼ? ጌታ ከመጣ በኋላ።
ያን የሚመጣው ላከበሯት ዋጋ ሊሰጥ ነው እንጂ እንደገና እንደ አዲስ አክባሪዎችን ለማስጀመር አይደለም። ከዛሬ ጀምሮ የምታከብሩ ተመዝገቡ ለማለት አይደለም የሚመጣው። ያከበሯት ዋጋ ሊቀበሉ ነው። ስለዚህ ኃይል አለው። በዚህ ዓለም የምንሰራው ነገር በሙሉ ኃይል አለው። ለምሳሌ አሁን ዛሬ የምንማረው ቃል እግዚአብሔር ኃይል አለው አይደል? በዚህ ዓለም። ከዚያ በኋላ ግን በተማርነው በተገለጠልን ረቂቅ የእግዚአብሔር ትምህርት ነው የምንኖረው። ያን ነው የምንኖረው እና ኃይል ባለን ጊዜ ነው የምንሰራው። በወዲያኛው ዓለም ግን እምድኅረ ሞትሰ አልቦ ተአምኖ፣ እምነትም ቢሆን ምግባርም ቢሆን በጎ ስራም ቢሆን ከሞት በኋላ ግን ትርጉም የለውም፣ ትርጉም የለውም። አንድ ሰው ይዞ ከእሳት ጉድጓድ ልጣላችሁ፣ ጥቂት ቆይቼ አወጣችኋለሁ ከእሳቱ ቢላችሁ በራሳችን ባልፈረድን ነበረ፣ የሚወደውን ገንዘብ እንሰጠው ነበር። እሳት ውስጥ ከምታስገባኝ ይሄው ይሄን ብር ልስጥህና እሳት ውስጥ አታስገባኝ ብለን ዋጋ እንከፍልም? እንከፍላለን። ደህና መሻችሁ። እንከፍላለን አንከፍልም? አሁን በዚህ ዘመን ሰው እንዳይሞት ብዙ ዋጋ ይከፍላል። ይከፍላል አይከፍልም? ምን ነው ፈራችሁ? እንከፍላለን፣ ብቻ እንዳንሞት። በተለይ ደግሞ ሞት ስለማንፈልግ አሁን አኗኗራችን ሞት የሚናፍቅ አይነት አይደለም። አሁንም መኖር ነው የምንፈልገው፣ ግን ሞት ፊት ለፊታችን ነው ያለው። ከዚያ ጋር እውነተኛ ሰዎች ሆነን ንስሐ ገብተን ፊት ለፊት ያለውን እውነት መጋፈጥ አንፈልግም። በቃ ዝም ብለን ክደን ነው የምንኖረው። በነገራችን ላይ reality ውን ክደን፣ ግን ፊት ለፊት ነው ያለው። ክርስትናችን ኦርቶዶክሳዊነታችን ከፍተኛ አደጋ ፊት ለፊት ገጥሞታል። ማመን አንፈልግም። አሁንም በምናዘጋጃቸው ceremony ዎች ብቻ ደስ እየተሰኘን አሁንም በዓል እናከብራለን። በዚህ ምክንያት ነጭ ለብሰን እየጮህን እየዘመርን ምን እያልን አሁንም ደስተኞች ነን፣ ደስተኞች ነን። በምናከብረው በዓል ደስተኛ መሆናችን ጥፋት አይደለም። እውነታውን ግን ክደነዋል። ስለ ካድነው ነገሮች በሙሉ ጥሩ ናቸው ብለን ነው የምናምንና ራሳችን የሆነ ፈተና ሊገጥመው እንዳለ ሰው ራሳችን አይደለም የምናዘጋጀው። ግን እንደዚህ እንድንኖር አልነበረም። ግን ሽምጥጥ አድርገን ነው የካድነው። እንትን እውነቱ ግን ምን ይፈልጋል? የሆኑ የሆኑ ነገሮችን አቁመን ወደ እግዚአብሔር እንድንመለስ አይፈልግም? እውነቱ በጣም ያፈጠጠ እውነት ስለሆነ የመጣው እና በስጋችን ቅጣት ቢገጥመን ዋጋ ከፍለን ነፃ እናወጣለን። እኛንም ቢሆን ወገኖቻችንም ቢሆን። አሁን የሆነ ሰው በገንዘብ ክፍያ ምክንያት ሕይወቱ የሚተርፍ ከሆነ እና እያወጣጣን ነው። አሁን እኮ እንትን ላይ ማህበራዊ ሚዲያ ላይ በዚህ አይነት የብር መጠን ማትረፍ እንችላለን፣ ይሄን ሰው እርዱን የሚባል የሚዲያ ዘመቻ ይደረጋል አይደል? በየጊዜው ማስታወቂያም ይለጠፋል፣ promotion ይደረጋል። ይሄ ለምንድን ነው ከተባለ ያን ሰው በገንዘብ እናድነዋለን ብለን ነው ዋጋ የምንከፍለው፣ ገንዘቡ ቤዛ ሆኖ እንዲያድነው። እሱም ያም ሰው ማለት ያም አካል ሕክምናውም ሊሆን ይችላል፣ ሊያጠፋንም የፈለገ አካል ቢኖር ከኛ የሚቀበለው ገንዘብ ካለ አይተወንም፣ አይተወንም። እንትን ያንንም ገንዘብ ተቀብሎ የሚጠላን ከሆነ ሊያጠፋን ይችላል፣ ሊገድለን ይችላል። ባሮችም ሆነን እንገዛ ዘንድ በመረጥን ነበረ። ከሚገለን የእሱ ባሪያና አገልጋይ ሆነን ብንኖር ራሱ እንመርጣለን። ይህን ሁሉ ዋጋ የምንከፍለው ግን ለምንድን ነው? እሳት ውስጥ እንዳይከተን እንዳይጎዳን ነው። ከሰው ወገንም በታላቅ ደዌ በጽኑ የተያያዙ ሰዎች አሉ። ያላቸውን ገንዘብ ሁሉ ጨርሰው ሊሰጡ የተሳሉ ምን ያህል ናቸው? ብቻ ልዳን እንጂ አሁን በየእንትኑ የሚንከራተቱ ማለት ነው። እገሌ ያድነኛል፣ እገሌ ያድነኛል ብለው መከራ የሚያዩ ሰዎች አሉ። እና የተሳሉ ምን ያህል ናቸው? በገንዘብ ነፃ መሆን አይቻልም እንጂ የሚቻል ከሆነ ገንዘብ ከፍለው ከደዌ ነፃ ለመሆን የፈለጉ በጣም ብዙ ናቸው። አሁን ቅድም እንዳልኳችሁ እሳት ውስጥ ሊያስገባን ያለ ሰው አለ። የምትተወኝ ከሆነ ገንዘብ ከፍላለሁ እንላለን አይደል? በደዌ የተያዙም ሰዎች ምንም ዋጋ ከፍላለሁ ብቻ ከዚህ በሽታ የምፈወስበት ይሁን እንጂ ይላሉ። የዚህ የጥቂት ዘመን ደዌስ እንዲህ የሚያስጨንቀን ከሆነ፣ የዚህ ጥቂት እሳት ማለት ነው ነዶ የሚጠፋ ወይም ደግሞ በእሳት ሰው ከተቃጠለ በኋላ ከሆነ ጊዜ በኋላ ስቃዩ አይኖርም። ምክንያቱም ሰውየው ምን ስለሚል ስለሚሞት። የሚያስጨንቀን ከሆነ በወዲያኛው ዓለም የሚመጣብን መከራ እንደምን የሚያስጨንቀን ይሆን?
ምክንያቱም የዚህኛው እሳት ይጠፋል፣ የዚያኛው አይጠፋም። የዚህኛው በሽታ የሚያበቃበት ጊዜ አለ። ወይ በሕክምና ይወገዳል፣ ያለዚያ በሞት ይወገዳል። የዚያኛው በሽታ ግን ማለት በነፍሳችን ታመን ቅጣት ገጥሞን የምንኖረው የገሃነም ኑሮ ግን ጭንቀቱ መቼ ነው የሚያበቃው? ማብቂያ የለውም። ስለዚህ ለጊዜያዊ በሽታችሁ እና ለጊዜያዊ መከራችሁ ማንኛውንም ገንዘብም ሆነ ዋጋ ከፍላችሁ ከዚያ እሳትና ከዚያ መከራና ከዚያ ደዌ ለመዳን ቁርጠኛ ከሆናችሁ ለዘላለማዊ መከራችሁ ለምንድን ነው ዋጋ የማትከፍሉት ነው ሐሳቡ። ሐሳቤ ግልጽ ነው። ሊያስተምረን የፈለገው ሊቁ ይሄንን ነው። ይህኛውን in million በቃ እሳት ውስጥ አትክተተኝ፣ አትግደለኝ፣ የፈለግከውን ብር እከፍላለሁ እንላለን አይደል? እግዚአብሔርም ወደ ገሃነም እንዳያወርደን የምንከፍለው መስዋዕትነት አለ። በጣም ጥቂት እኮ ነው። ግን ከዚህ አንጻር ስታነጻጽሩት ይሄኛውን ውስጥ ተበድረን ምን ብለን ላይሞላልን ሁሉ ይችላል። ሁላችንም የኢኮኖሚ አቅማችን አንድ ስለማይሆን፣ ያኛው ግን ለሁሉም እኩል ነው። ለምሳሌ ንስሐ መግባት ከሆነ በሽተኛ ከሆንክ እንደዚያኛው እንደዚያ እሳት ውስጥ ከታለሁ እንደሚለው ሰው የሚያስጨንቅ አይደለም። እግዚአብሔር ካመጣ አምጣ ካለዛ ከታለሁ አይልም። እግዚአብሔር ግን ምንድን ነው? አይ እኔ በሽተኛ ነኝ፣ ለምሳሌ እንደዚህ ተንበርክኬ መስገድ አልችልም የሚል አንድ ክርስቲያን ቢኖር ከዘላለማዊ መከራ ነፃ እንዲወጣ የግዴታ ትከፍላታለህ የሚል ትምህርት አለ? የለም። የሚችለውን እንዲከፍል፣ ጽኑ በሽተኛ ከሆነ በምጽዋት ቀኖና እንዲገባ፣ ድሃ በመርዳት የሆኑ ችግረኞችን በመርዳት ቀኖናው እንዲፈጸምለት፣ ያን እንኳን ባይችል ድሃ ቢሆን ጉልበት ባይኖረው ጤና ባይኖረው ደግሞ የሚገርመው እኔና እናንተ ወንድምና እህቶቹ ተሰብስበን ንስሐውን ተናዞ ቀኖናውን ተከፋፍለን እንድንፈጽምለት የሚያደርግ ርሩህ ዳኛ ነው። ታዲያ ይሄንን መክፈል እንዴት አቃታችሁ? ከባድ ክፍያ አይደለም ነው አይደለም? ከብዷችኋል መሰለኝ። ለማንኛውም ይሄ የነፍሱ የሚገርመው ይሄ የምናልፈው መከራ ብዙ ዋጋ ነው የሚያስከፍለው። የማናልፈው መከራ ግን ጥቂት ዋጋ ነው የሚፈልገው፣ ጥቂት። እና በወዲያኛው ዓለም የሚያዝኑት ሐዘን አይረባም፣ አይጠቅምም። እኛ ስንት ክፋት የተመላነን ክፋቱን አናውቀውም። እንደዚያም ሆኖ ለምን? አንደኛው በብዛት በጣም በዝቶብን፣ ሁለተኛው በመተው፣ ከዚያ ደግሞ ስለጎዳን፣ በዚህ ምክንያት በክፋት ስለተመላን እርስ በርሳችን እንነቃቀፋለን። አንዱ ከአንዱ ጋር ይነቃቀፋል እና የወንድሙን በጎነት ማየት የሚችል ሰው የለም። የኛ ዘመን አንዱ ፈተና ደግሞ ይሄ ነው። በተለይ ቤተክርስቲያን ውስጥ ያለውን ሰው ለባልንጀራው ጉድጓድ የሚቆፍር ሰው ከውስጡ የሚወድቅበት እርሱ ነውና። ስለዚህ በዚህ ዓለም ስትኖሩ የእግዚአብሔርን የፍርድ ቀን እያሰባችሁ ሙታን እንደሚነሱ እያሰባችሁ ምን በሉ? ለወንድሞቻችሁ ጉድጓድ አትቆፍሩ፣ የምትገቡበት እናንተ ስለሆናችሁ። ይህንን ነቢዩ ዳዊትም በትንቢቱ ገልጾታል። ግበ ከረየ ወደሃየ ወይወድቅ ውስተ ግብ ዘገብረ። ጉድጓዱን ጥልቅ አድርጎ ለባልንጀራው የሚቆፍር ሰው እርሱ በሰራው ጉድጓድ ውስጥ ይገባል። ግበ ከረዩ ቅድሜ ወወድቁ ውስቴቱ፣ እኔን ለማስገባት ጥልቅ ጉድጓድ ቆፈሩ፣ ግን እነሱ ገቡበት እንዳለው ስትኖሩ ለባልንጀራችሁ ጉድጓድ አትቆፍሩ። ለምን? ለእናንተው ስለሆነ ጉድጓዱ ማለት ነው። የምትገቡበት እናንተ ስለሆናችሁ። በዚያ በትክክል እንኳን በተቆፈረው ጉድጓድ ባንገባበት ባልንጀራችንን በዚያ ጉድጓድ አስገብተናልና ከዚያ የበለጠ ጉድጓድ ምን ይለናል ማለት ነው? መከራ ይጠብቀናል። አንዱ አንዱ ነገር ሰርቶ ያጣለዋል። እንደዚህ እኮ ስላንተ የሚያስበው እንደዚህ ነው፣ እንዲህ እያለ እያወራብህ ነው እያለ ይነግረዋል ማለት ነው። በመካከል ነገር ስራ፣ ይህ ከእግዚአብሔር መንግስት የሚያስወጣ ነገር ነው። በዚህ ምክንያት የተገዳደሉ፣ የተጣሉ፣ የፈረሰ ትዳር፣ የተበታተነ ባልንጀርነት አለ። ለኛ በጣም ትንሽ ነው የሚመስለን፣ ግን በጣም ብዙ ምስቅልቅል ነገሮችን ይፈጥራል። በተለይ ቤተክርስቲያን ውስጥ አገልግሎት ስንኖር መነቃቀፍን፣ ነገር ስራን እና ወንድምን ወጥመድ ውስጥ የሚያስገባ ተንኮልና ሴራ ከእግዚአብሔር መንግስት የሚያስወጣ ስለሆነ በጣም ጠንቃቆች መሆን ይኖርብናል። ይሄን ነው አጽንቶ የሰጠን።
እነዚህን እንደ ተርታ ነገር በመቁጠራችን ምክንያት ሳናውቀው የኃጢአት ክምር ተሸክመን ነው የምንኖረው። በክፋት ተመልተን ማለት ጽጉ በኃጢአት ሆነን እንትን ፈርጅ ፈርጅ ሰጥተነዋል። በቃ የሆነ ነገር ኃጢአት አይደለም ብለን ተቀብለን እንዲሁም የአገልግሎታችን አንድ አካል አድርገነዋል። ብቻ ክፍል ነው ማቋቋም የቀረን። አባላት ጉዳይ ምናምን የሚባል ክፍል አለ አይደል? መዝሙር ክፍል እንደዚያ ነው እንጂ ክፍል ያልሰጠነው already confirm አድርገን በየቀኑ practice የምናደርገው ክፋት አለ። ነገር ስራ ሊሆን ይችላል። ለምሳሌ ሰው ማማት ሊሆን ይችላል። ዝም ብሎ ስለ ሰው ማውራት ያላየነውም ነገር ማለት መነቃቀፍ ሊሆን ይችላል። ይህ በየቀኑ የምንኖረው የምናደርገው ደግሞ ያላወገዝነው ነው። ስለዚህ officially ክፍል ማቋቋም ነው የቀረን እንጂ አንዱ የአገልግሎታችን አካል ሆኗል። ትርፋማ አልሆነም አገልግሎታችን በዚህ ምክንያት እና ከዚህ መውጣት አለብን። ነገር የሚሰራልህን ሰው ይላል ለፍርድ የሚያበቃ ነገር ስለሆነ የመጀመሪያው ዝም በል አትመልስለት። እንችላለን። አሁን ግን እኛ መጥቶ የሆነ ነገር እንደ ወዳጅ ነው እንዲያውም የምንቆጥረው አይደል? እንዴት እኮ እንደሚቆረቆርልኝ እንዴት እንደምትቆረቆርልኝ ነው የምንለው። ዝም ማለት በቃ ዝም። ቅዱሳን በነገራችን ላይ ሰውን ለንስሐ ያበቁት አባቶቻችን እነሱም ራሱ ዲያብሎስን ድል የነሱት በዚህ ምክንያት ነው። አባ መቃርዮስን ታስታውሳላችሁ አይደል? መነኮሳቱ ሄደው አንዱን መነኩሴ ይከሱታል። ከተማ እየሄደ ከአንዲት ሴት ጋር ያድራል ሲሏቸው ምን አሉ? ነው እንዴ መዝገብ አምጡ ይጻፍ አላሉ። ልጄ ይሄን አያደርግም። ነገሩን አለመቀበል አንደኛ ዝም አለማለት፣ ዝም ማለት አለመመለስ፣ ሁለተኛ ነገሩን አለመቀበል፣ ተቀብሎ ማስፋፋት ከአንድ ክርስቲያን የሚጠበቅ ነገር አይደለም። እኛ ግን በደንብ ነው የምንሰማው ነገር በጣም ነው የምንሰማው። ደግሞ የሚገርመው እኛም እርግጠኛ አይደለንም፣ የነገረንም ሰው እርግጠኛ አይደለም። ልብ በሉ፣ ሁለታችንም እርግጠኞች አይደለንም፣ ግን ተቀብለነው መዓት ነገር ነው የምንበጠብጠው። አንድነታችንን እናናገዋለን፣ ብዙ ፈተና እናመጣለን። ሁለተኛ ደግሞ ያ ነገር ለተናጋሪውም ለሰሚውም ጥቅም አለው? ጥቅም የለውም። ያልተረጋገጠ ነገር ነው። ግን በዚህ መከራ ነው የምናየው። እንደዚህ ከሆነ ይላል ሊቁ፣ ካልተቀበልከው ምን ይላል? ይሄዳል። በዚህ ምክንያት እሱንም ብዙ ጥፋት እንዳያጠፋ ጠበቅከው፣ አንተም ከጥፋት ተጠበክ። ነገር የሚሰራበትንም ሰው ከጥፋት ጠበቅከው። ብዙ ነገራት ነገር ብትሰማ ተወው፣ በሆድህ ይጠፋ ዘንድ ሆድህን ቀዶ የሚወጣ አይደለምና ዝም በለው። በቃ ሰምተህ ዝም በለው። ሆደ ሰፊ ነገር አሳላፊ ሁን። ሲራክ እንዳለው ደንቆሮ ግን አንድ ነገር ቢሰማ ምጥ እንደያዛት ሴት ይጨነቃል። በእኛ ሀገር ብሂልም ደንቆሮ የሰማለት ምን ይላል ነው የሚባል? ያብዳል የሚባለው ሰምቶ ስለማያውቅ ማለት። አሁን ይሄንን ልብ በሉ። እኛ እንደዚህ ነው የሆንነው። ለነገር እንደዚህ በመሆናችን ምክንያት ሁልጊዜ ስለ ሰው የሚነገሩ ክፉ ነገሮች በጣም ነው የሚያጓጉን። ጭራሽ ወሬ ሰምተን እንደማናውቅ ሰው ማለት ነው። ልክ አሁን ሰምቶ የማያውቅ ሰው ብርቁ ነው አይደል? ሲሰማ ያብዳል ማለት ነው። ብርቅ ነው መስማት። አይቶ የማያውቅ ሰው ቢያይ ማበድ ያንሰዋል። በእውነት አይቶ አያውቅማ፣ አዲስ ነው። ሁልጊዜ እንሰማለን፣ ግን ነገር ሲሆን በቃ ሰምቶ እንደማያውቅ ሰው ነው ጉጉታችን ለመስማት። የሆነ ሰው እንደዚህ ራሱ ጀመር ካረገልን ጭራሽ ይሄን ነገር ጨርሰ ካልነገርከኝ አንሄድም ነው የምንለው። ንገረኝ፣ ምንድን ነው ያለህ? እንደዚህ አንቀን ይዘን ነው ነገሩን አራግፈን የምንቀበለው። ስለዚህ ግን አንተ በሆድ ውስጥ ተወው፣ ቀዶ አይወጣም፣ እዛው ይጠፋል። የሆነ ቀን ዝም ብለን ሆዳችን ውስጥ ብንተወው ብሎ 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 ምን ይላል? ቂመኞች ካልሆነ በስተቀር ያ የሰማነው ነገር ይጠፋል። ሆዳችን ቀዶ አይወጣም። እንዲህ ያለ ሰው ከብዙ መከራ ይወድቃል። ምን አይነት ሰው? ነገር የሚሰማ፣ ነገር የሚሰራ፣ ከዛ ደግሞ ያንን የሚቀበል ሰው ከብዙ መከራ ይወድቃል በስጋ በነፍስ። እና ከዚህ ተጠንቀቁ ብሎ ያስተምረናል። በአደባባይ ተቀምጠ ወንድምህን እንዲህ ያለ ክፉ ስራ ሰራ እያልክ ታማዋለህ ተቀምጠህ። አሁን እኛ ስንገናኝ የምናወራቸውን ነገሮች በዚሁ ማሰብ ትችላላችሁ። ስትገናኙ ምንድን ነው የምትነጋገሩት? የምታወሩት ስለ አገልግሎት ነው? ስለ ቤተክርስቲያን እድገት ነው? ስለ ገጠማት መከራ ነው የምትወያዩ ወይስ ሰንበት ትምህርት ቤቶች ስላሉ አንዳንድ ጉዳዮች?
ወይም ደግሞ ስለ ገሌና ስለ ገሊት ነው የምታወሩት። ምንም ጥቅም የለውም። ወንድምን ማማት በጣም በጣም መጥፎ ነገር ነው። ነብዩ ዳዊትም ትነብር ወታምዮ ለእኁከ፣ ተቀምጠ ወንድምህን ታማዋለህ ይልና ወአንበርከ ዕቅፍተ ለወልደ እምከ፣ ለእናትህ ልጅ እንቅፋት አስቀመጥክለት። ለምን? ካማኸው ተሳቆ ይቀራል። ቤተ ክርስቲያን አምተናቸው የቀሩ የሉ በጣም ነፍሰው እንደዚህ ነበር። እንደ መጀመሪያ ሰው ሲመጣ ወደ አገልግሎታችን በመጀመሪያዎቹ ጊዜያት እንደዚህ ነበር። ሰው ብዙ ይኖር ነበር። ብዙ ነገሮቻችን ደክመዋል። ሰው በራሱ ድካም የሚቀረው እንዳለ እኛ እንቅፋት ሆነንበት፣ ለእናታችን ልጅ ለቤተ ክርስቲያን ልጅ እንቅፋት ሆነንበት በሄድ እንደዚህ ብለው እንደዚህ ብለው ስሜን እሱም ከመድከሙ የተነሳ እንደዚህ ሆኖ የሚቀር ሰው አለ። የሰራው እኔ አይደለሁ እርሱ ነው የሚል ቢኖር ያንን ጉዳይ እኮ የሰራው እሱ ነው። እሱ የሰራው ሳያፍር እኔ የተናገርኩት እንዴት አፍራለሁ የሚል ሰው ቢኖር አንተ ባልተናገርክ ኖሮ ሶስተኛ ሰው ባልሰማ ነበር። አንደኛ ግን አንተ ለማንም እንዳትናገር ብለህ ትናገራለህ አይደል? ከዛ ያኛው ደግሞ ለምን ለማንም እንዳትናገር ብሎ ለሌላው ይናገራል። ስለዚህ ዝም ብለህ ጠብቅለት ድካሙን። በዚያ ላይ ደግሞ ጥፋት እንኳን ቢያጠፋ አንደኛ ያላረጋገጥከው፣ ሁለተኛ ቢያጠፋ እንኳን የባልንጀራን በደል መሰወር ይገባልና። የኦርቶዶክሳዊነት መገለጫ አንዱ የባልንጀራን በደል መሰወር ነው እንጂ ማውራት ኦርቶዶክሳዊነት ሆኖ አያውቅም። ደስ ያሰኘው ዘንድ ወደድኩት ብሎ የባልንጀራውን በደል የሚገልጽ አለን? የለም። ጌታ ደግሞ ባልንጀሮቻችሁን እንደራሳችሁ አድርጎ ምን በሉ ነው ያለው? ውደዱ ብሎ አስተምሮናል። ስለዚህ ስለምወደው ነው በደሉን ማወራበት የሚል ሰው አለ? ውደደው ነው የተባልከው። ስለዚህ የምታወራበት ከሆነ ስለምጠለው ነው እንጂ ስለምትወደው አይደለም። ካወራህበት ደግሞ ሕግ ጥሰሃል። ባልንጀራህ እንደራስ ልክ የራስህ በደል ለንስሐ አባትህ እንኳን መናገር ጨንቆህ ማለት ነው። ብናገርሳ እያልክ እየፈራህ የራስህን በደል ለማንም አታወራም። እንደዚህ አጥፍቼ እንደዚህ በድዬ አትልም። ስለዚህ ባልንጀራህ እንደራስህ ውደድ ማለት ምን ማለት ነው ትርጉሙ? በአንተ እንዲደረግብህ የማትፈልገውን ነገር በሌላው አታድርግ። ስለዚህ ያንተን ችግር በደል፣ የውስጥህን ኃጢአት ሰው እንዲያወራብህ አትፈልግም። የማትፈልግ ከሆነ የባልንጀራህን በደል እንዲወጣ አታድርግ። ሰውረህ ጸልይለት ለንስሐ እንዲበቃ ማለት። አምቶ ያሳማው ነቅፎ ያስነቅፈው ዘንድ ነው እንጂ ባልንጀራውን ወዶ በደሉን የሚገልጥ ሰው የለም። ለዚች ስህተት ወዮ አንክሮ ይገባል። በጣም ያስደንቃል። የወንድምን በደል ከመግለጥ በላይ ክፋት የለም። ለምን ከተባለ ሰው ሆኖ ሰው ማማት ይላል ሊቁ። ሰው ሆኖ ምን ይሄ ማለት ምን ማለት? አንተ ባማኸው በማንኛውም እሱ በወደቀበት ግብር ሁሉ አንተ የምትወድቅ ደካማ ሰው ነህ ማለት እኮ ነው። አንተ ከማን ተሽለህ እሱን የምታማው የምታዋርደው? አንተም ያው ነህ። የቀን ጉዳይ ነው እንጂ ነገ ልትወድቅ ትችላለህ በዚያ ኃጢአት። ይሄ ሆኗል። በነገራችን ላይ እኔ በቃ የዝሙት ጾር ይፈትነኛል ይላቸዋል አንድ ወጣኔ መነኩሴ፣ አንድ ትልቅ 40 ዓመት በገዳም የኖሩት እና እሳቸው ያልገባቸው ነገር ስለነበረ አንተ አሁን መነኩሴ የሆነ እንደዚህ አይነት ሐሳብ ማትረባ ብለው ሰድበው አዋርደው ይልኩታል። አይረዱትም ሰውየውን። እና በኋላ እንደዚህ ተደጋግሞ ሲሰማው እሳቸውም ጋር ብሄድ ተስፋ የለኝም፣ እንኳን ሊያጽናኑኝ አዋርዶ ሰድበው ነው የሚሰዱኝ ብሎ ተስፋ ቆርጦ ገዳሙን ለቆ ሲወጣ እስኪ ይወቀው ብሎ እግዚአብሔር የዚያን የወጣኔውን መነኩሴ ጾር ወደዚያ 40 ዓመት ዘግቶ ወደ ነበረው እግዚአብሔር ለወጠበት። ያ ወጣኔ መነኩሴ የሚገርመው እየሄደ እየተሳቀቀ ከዚያ መነኩሴ ተግሳጽም እየሰማ ቢሆን ጥቂት ቀን ሰንብቷል ገዳም ውስጥ ታግሶ ማለት። ያኛው ግን የሱ ወደሱ ሲገለበጥበት አንድ ቀን አላደረም፣ ጥሎ ከተማ ገባ። ስለዚህ ያ ሰው የተፈተነበት ፈተና ወደኛ ቢዞር ኖሮ ከሱ አስበልጠንና አሻሽለን ኃጢአቱን ልንሰራው እንችላለን። ማን ያውቃል? ስለዚህ ሰው ሆኖ ሰው ማማት፣ ሰው መንቀፍ ለዚህ ስህተት አንክሮ ይገባል። ያስደንቃል በጣም። እኛም እንደሱ ሆነን እኛም ልንወድቅበት ልንያዝበት እያቻል ራሳችን እንደ ቅዱስና እንደ ጻድቅ እንደ ንጹሕ ሰው ቆጥረን ሰው ማማታችንና መንቀፋችን ተገቢ አይደለም። እንዲጎዳ ስታውቅ ሁለተኛው አንደኛው ለዚህ ስህተት ይህ ስህተት የሚያስደንቀው በምንድን ነው? አንደኛው ሰው ሆኖ ሰው ማማት ስለሚያስገርም ነው፣ እንደሱ ሆነን። ሁለተኛ ደግሞ እንዲጎዳ ስታውቅ፣ ወንድምን ማማት እንዲጎዳ እያወቅክ ለምን አማኸው? በጣም ያስደንቃል። እንደማትጠቀምበት እያወቅክ በማውራት ስለሷ ስለሱ በማውራታችን ምንም ጥቅም እንደማናገኝ ፈሶ እንደሚቀር ጉስቁልና በእኛም በእነሱ እንደሚፈጥር እያወቅ ያማረግ። ሌላኛው ይሰራው አይሰራው ሳታውቅ ራሱን ከሱ ጋር አንድ አድርገህ እንዳየህ አድርገህ ባይንህ በብረቱ እንዳየህ አድርገህ መናገርህ ደግሞ ከሁሉ በላይ ያስደንቃል። በዚህ ምክንያት ጌታን በሐሰት አሳዘንከው አሳዘንከው ብሎ ጌታ ሲመጣ ከሚቀጡ ሰዎች እንደዚህ አይነት ሰዎች እንደሆኑና ጥቃቅን ከሚመስልን ከእንደዚህ አይነት ክፋት ርቀን እግዚአብሔርን እንድንጠብቀው ያስተምረናል። ይቀጥልና ጳውሎስም ባል ስለሌላቸው ሴቶች እንዲህ ብሎ አስተምሯል ይላል። ጌታ ሲመጣ ዋጋ እንዲያገኙ ሆነው የማይኖሩ ባሎቻቸው የሞቱባቸው ወይም ባሎቻቸውን የፈቱ ሴቶች አሉ ይልና የመጀመሪያው ቦዘን ይማራሉ ማለት ስራ ፈቶ ነው ይቀመጣሉ። በዚህ ምክንያት ወደ የማይሆን ነገር በማውራትና በመለፍለፍ ጊዜያቸውን ያሳልፋሉ። ሁለተኛ ከአንዱ ቤት ወደ አንዱ ቤት ይዞራሉ። ዛሬ ከአንዷ ቤት ቡና ሲጠጡ መዋል፣ ቀኑ ሙሉ ሲያወሩ፣ ነገ ደግሞ ከአንዷ ጋር መዋል። እነዚህ ሰዎች ባል ባለመኖራቸው ምክንያት ይሄ ማለት የህይወት ዓላማ ሊኖራቸው ይገባል ማለት ነው ሐሳቡ። ትዳር ይዘው ልጆችን ወልደው በስነ ስርዓት በዚያ የሚመጣውን መከራ ተቀብለው ለጸጋው መብቃት አንድ ነገር ነው። ከዛ ውጭ ደግሞ በምናኔ ዓለም ኖረው ደግሞ መከራውን ተቀብለው ለክብር መብቃት አንድ ነገር ነው። ከዛ ውጭ ግን ያለ ዓላማ ዝም ብሎ ሲዞሩ መዋል ማለት ነው። ሲዞሩ መዋል፣ ሲያወሩ መዋል፣ ዛሬ ከአንዱ ቤት ሲጠጡ፣ ሲበሉ፣ ሲያወሩ፣ ሲያሙ፣ ሲጨፍሩ፣ ሲደንሱ መዋል፣ ደግሞ ነገ ከአንዷ ቤት እንደዚህ እየሆኑ የሚኖሩ አሉ። ከዚያ ላይ ይቀባጠራሉ፣ የማያውቁትን የማይገባ ነገር ይፈጥራሉ። ስለዚህ እነዚህ በእግዚአብሔር መንግስት ሞገስ የሌላቸው ናቸውና እንደዚህ ሆነን ክርስቶስን እንዳንጠብቀው ያስተምረናል። በዚያ ላይ ወንድምህን ሰርቶ በሰማህበት ስራ ለሌላ አትንገርበት። ቅድም ያነሳ ነው። ሰርቶ እንኳን ብታገኘው ለሌላ አትንገርበት። ትጋትህን ነፍስህን ለማዳን አድርግ እንጂ የሰው ነፍስ ለማጥፋት አታድርገው። ትጋትህን መውጣት መውረድህን። አሁን እኛ በአቅማችን እንተጋለን። በአቅማችን በጾሙም በጸሎቱም በአገልግሎቱም አለን አለን ነው የምንለው፣ መቼም የታወቀ ነገር ነው። ግን ያንን ትጋታችንን ነፍሳችንን በሚጠቅም ነገር ግን እያደረግነው አይደለም ማለት። ለምሳሌ ነፍሳችንን እንዳይጠቅማት ያደረገው ምንድን ነው? ወንድማችንን ሰርቶ በሰማንበት ስራ ለሌላው ስናወራ ስለዋል ብቻችን አግኝተን እንኳን ስላልነገር ነው። ይሄን አስተካክል፣ እንደዚህ አይነት ነገር ይታይባል ስላላል ነው። በዚያ ላይ ጌታ እንዳይፈርድባችሁ በሌላው አትፍረዱ ብሏል። በፈሪሳዊው ላይ የደረሰውን አስቡ። ይጸለያል እኮ አሁን እኛም እናገለግላለን፣ እሱም ይጸለያል። ሲጸልይ ግን ምን ብሎ ነው የሚጸልይ? ነፍሱን የሚያድን አይነት ጸሎት አይደለም የሚጸልየው። እኔ ግብዝነትና ከንቱ ውዳሴ ያለበት እኔ በሳምንት 2 ቀን ጾማለሁ፣ መጸውታለሁ፣ እንደዚህ ቀራጭ አላደረገ። ትጋቱ ነፍሱን የሚያድን አይደለም። ለጸሎት እኮ እየተጋ ነው በሱ ሐሳብ ማለት። ጸሎቱ ግን ነፍሱን የሚጎዳ ነው፣ ወንድ ባልንጀራውን የሚንቅ ስለሆነ ማለት እኔ እንደዚህ መጸባሃዊ አይደለሁም ብሎ እውነት ተናግሯልና ይላል ሊቁ። እንደዚህ መጸባሃዊ አይደለሁም ማለት ትሁት አይደለሁም ማለት ነው። ይሄ ማለት በነገራችን ላይ ሰው የሚንቅ ሰው ማለት ነው። ሰው የሚንቅ ሰው ያን ሰውዬ ሲንቀው እኔ እኮ እንደሱ አይደለሁም ካለ ምን ማለት ነው? አዎ እሱ ትሁት ነው፣ እኔ ግን ትዕቢተኛ ነኝ ማለት ነው። በግልጽ መናገሩ ነው። ተናግሯልና ለብቻው እንዲህ በማለቱ ጌታ ከነቀፈው ሆረ ዝንቱ እንዘ ይጸድቅም ዝንቱ፣ ያኛው ከዚህኛው ይልቅ ያ መጸባሃዊው ከፈሪሳዊው ይልቅ መጸባሃዊው ጸድቆ ተመለሰ። ጸድቆ ተመለሰ። ለምን? ትጋቱ ነፍሱን የማይጎዳ ይልቁኑ የሚጠቅም ስለሆነለት። ስለዚህ ጌታ እንዲህ ብሎ ከፈረደ ከፈሪሳዊው ይልቅ መጸባሃዊው ቀራጩ ጸድቆ ተመለሰ ብሎ ከፈረደለት ለዚህኛው ለፈሪሳዊ ከፈረደበት በሐሰት ነገር የሚሰሩ ሰዎች ፍዳቸው እንደምን ይሆን? በሐሰት ይሄ ማለት ምን ማለት መሰላችሁ? አባባሉ የንቀትና የትዕቢት ስለሆነ ዋጋ አጣ እንጂ ፈሪሳዊው እውነቱን ነው።
እንደዚህ መጸባሃዊ ነው አይደል? ቀራጭ ነው አይደል ያለው? አዎ እውነቱን ነው፣ ቀራጭ ነው። ግን ምን ቀራጭ ነው ሲለው ምን እያለ ይሄ እኮ ቀራጭ ሰው ነው፣ ስራው እንዲህ እንዲህ ያለ ሰው ነው ማለትና ይሄ እኮ ቀራጭ ነው እንደዚህ ቀራጭ ያላደረከኝ ማለት ትርጉሙ ስራውን ለመግለጥ ብቻ አይደለም። እዚህ እውነቱን ነው፣ ስራው ነው። የተናገረው ነገር ግን ንቀት ነው። ደግሞ ቀራጮች በዚያ ጊዜ ይተናቁ ስለነበሩ ስለዚህ ያንን በማህበረሰቡ ዘንድ መናቃቸውን ደግሞ ምን ሰጥቶ እውቅና ሰጥቶ እሱም ንቀቱን በእግዚአብሔር ፊት አሳየ። እውነቱን ነው ይልና ፈሪሳዊው መጸባሃዊውን መጸባሃዊ በማለት እውነቱን ተናግሮ ውስጡ ትዕቢት ቢኖርም እውነቱን ተናግሮ አምላክ ሆረ ዝንቱ እንዘ ይጸድቅም ዝንቱ፣ ፈሪሳዊው ያለ ዋጋ ተመለሰ ብሎ ከፈረደበት እናንተ ሳታዩ ሳትሰሙ ስለ ባልንጀራችሁ በደል ያወራችሁትንማ እንዴት አድርጎ ይፈርድባችሁ ይሆን? ሐሳቡ እንዲህም ከሆነ ለአፋችን መዝጊያ እንስራለት። ምን አይነት መዝጊያ ነው? አፋችን ግን ሊያስቀረው የሚችል ምን አይነት መዝጊያ ነው? ለዚህ እኮ ነው ነብዩ ዳዊት ሲም እግዚኦ አቃቤ ለአፉየ ወማይጾ ዘአቅም ለከናፍሬ፣ አቤቱ ለአፌ ምን አኖርለት? ጠባቂ። በጣም በአፋችን ስንቱ ነገር በቅዱሳት መጻሕፍትም ተነግሯል። ካነጋገራችን የተነሳ እንደምንጸድቅ፣ ካነጋገራችን የተነሳ እንደምንኮነን ተጽፏል። ስለዚህ ሁሉ ነገር እዚህ ነው። ሕይወትም ሞትም ያለው አንደበታችን ላይ ነውና መዝጊያ እንስራለት። በዚያ ላይ ደግሞ መዝጊያ ብቻ ሳይሆን ጽኑ መቆለፊያ የምንጨምርለት ቁልፍም ይኑረው ማለት። ቁልፉ ምንድን ነው? አርምሞ ትዕግስት፣ አርምሞ ትዕግስት፣ ዝምታና መታገስ። ያ ትልቁ የአፍ መቆለፊያና መዝጊያ ነው። ለሰውነት አርምሞ እንደ መዝጊያ፣ ትዕግስት እንደ መቆለፊያ ነው። ይሄ ማለት ምን ማለት ነው? አሁን አንድ በር አለው አይደል? ቁልፍ ከሌለው ግን አስተማማኝ ነው። ለምሳሌ ዝም የሚል ሰው የሰውን በደንብ ላለማውራትም ላለመጣላትም ዝም የሚል ሰው በር ያለው አፉ ላይ በር ያለው ማለት ነው፣ መዝጊያ አለው። ትዕግስት ከሌለው ግን ቁልፍ የሌለው በር ማለት ነው። ይሄ ማለት አንድ ቀን ትዕግስቱ ያለቀ ቀን እንዳለ ትዕግስት ጥንቱን የለውም። አንድ ቀን ምን ይሆናል? ያጠራቅሞ ዝም ብሎ የኖረውን አጠራቅሞ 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 አንድ ቀን ያፈሰዋል። ስለዚህ ቁልፉ ምንድነው ከተባለ በክርስትናችን ውስጥ ሰው እንዳናማ እንዳናሳዝን ቁልፉ ምንድነው? ትዕግስት። ትዕግስት የልቡና ነው፣ አርምሞ ደግሞ የአፍ ነው። ይሄ በዚህ ዝም ብሎ በልቡ የማይታገስ ሰው አለ። በልቡ ትዕግስት ያለው በዚህ የሚናገር ሰው አለ። ከብዙ ስህተቶች የሚያድነን ግን ናጥሪ እንከ አርምሞ ወትዕግስተ ከመ ማርያም እስመ ወደሳ እግዚእነ እንዘ ይብል ማርያም እሰ ሐርየት መክፈልተ ሰናየ ዘያይድዋ። እንግዲህ እንደ ማርያም አርምሞና ትዕግስትን ምን እንበል ገንዘብ እናድርግ፣ ጌታ መስግኗታልና። ምን ብሎ ማርያምስ የማይቀሟትን ታላቁን እድል መረጠች። እህቷ መታ በጌታ ፊት ስትከሳት ዝም አለች። አንደኛ እንዴት ከሱ ፊት እንደዚህ ታሳጭኛለች አላለችም። ዝም ማለት ብቻ ሳይሆን ደግሞ እሱም ከሄደ በኋላ አልወቀሰቻትም። ለምን? መቁልፍ የሆነ ትዕግስት በልቧ ነበረ። ለዚህ ነው በእግዚአብሔር ዘንድ የተመሰገነችው። ከነገር ስራ የሚገኝ ክፉ ነገር ሁሉ ስንት ነው? በነገር ስራ የፈረሱ ቤቶች ምን ያህል ናቸው? ስንት ትዳር ፈርሷል? ግን በነገራችን እንቁጠር እናጥና ብንል አብዛኛው በነገር ስራ ነው የፈረሰው። በነገር ስራ የተጠሉ ወዳጆች ምን ያህል ናቸው? በጣም ደግ ግን ሰዎች ተሰብስበው በህብረት ስማቸውን አጠፏቸው። ከዛ ሰው ተጸይፏቸው ቀረ። እንደዚህ አይነት ገጥሟቸው አያውቅም? እንደዚህ አሉ። በምንኖርበት ዓለም ውስጥ ሰዎች ተባብረው ስማቸውን ያጠፏቸው እንዳይነሱ ያደረጓቸው አሉ። በነገር ስራ የመጡትስ መከራዎች ምን ያህል ናቸው? በነገር ስራ ብዙ ጥፋት መጥቷል። እገሌ ይጠላሃል፣ እገሌ እንደዚህ እያሴረብህ ነው ብለው ነግረውት አሃ ሳይቀድመኝ ልቅደመው ብሎ ስንቱ ሰው ስንቱን አጠፋው መሰለህ። እገሌ ይጠላሃል፣ እገሌ ጠላት ነው ብለው በነገር ስራ አሁን የምንኖርበት ሁኔታ በራሱ አብዛኛው በነገር ስራ የመጣ ነው። የተነገረን በትምህርት ቤት በምንማርበት ትምህርት ቤት በምንኖርበት የተነገረን በሙሉ እገሌ ለገሌ አጥፊው ነው፣ እገሌ እንዲህ እያደረገብህ ነው፣ ስለዚህ ሳይቀድመኝ እኔ ቀድሜ ላጠፋው ይገባል በሚል በጣም ብዙ መከራ መጣ።
ሀገር ሁሉ ያፈርሳል። ቤተክርስቲያን ሁሉ ያፈርሳል። የቤተክርስቲያን አንድነት ያናጋል። ትዳር ያፈርሳል። ገዳም ይበትናል። ማህበር በሙሉ ማለት ነው። ይሄ ሁሉ ከነገር ስራ የሚመጣ ነው። ገዳም ውስጥ አባቶች ከሚፈተኑበት ነገር አንዱ ይሄ ነው። እና እግዚአብሔር ከዚህ ይሰውረን። እንዲህ ከሆነ ሌላውን ወደ ማማት አንግባ፣ እንተው። ይሄን ሁሉ ጥፋት ካመጣ፣ ትዳር የሚያፈርስ ከሆነ በዚህ ምክንያት ልጆች ይበተናሉ ማለት ነው። ትንሿ ቤተክርስቲያን ስትፈርስ ደግሞ ትልቋ አስቀዳሽ ቆራቢ የላትም፣ ባዶ ትቀራለች። ይሄ ሁሉ ጥፋት ካመጣ ሰው ማማት እናቁም ነው ሐሳቡ። የምንማረው ልንኖረው ነው። ሰምተን እንደዚሁ ልናወራው አይደለም። በቃ ማቆም አለብን። ብዙ ጥፋት መጥቷል በነገር ስራ። ብዙ ሰው አጥተናል። ብዙ አገልጋዮችን፣ ብዙ ወደ እግዚአብሔር ቤት ቢጸኑ ብዙ ነፍሳትን ሊያተርፉ የሚችሉ ሰዎችንም አሳጥቶናል። ሰው ቢያሳዝንህ ለፈጣሪ ንገረው። ያን ጊዜ ሐሳር ከመሆን ክብር ወደ መሆን ይለወጣል። ሰው ካሳዘነህ ለማን ንገረው? ለእግዚአብሔር። ያን ጊዜ የሰው ያሳዘንህ ነገር ከሐሳርነት ወደ ምን ይለወጣል? ወደ ክብር እግዚአብሔር ይቀይርልሃል። በሚገባ ነገር በቀና ነገር ጸንተው ለሚኖሩ፣ ስላንተ ወደ ፈጣሪ ለሚለምኑ ለታመኑ ወዳጆች ሐዘንህን ገልጸህ ንገር። አንደኛ ለእግዚአብሔር ንገር፣ ሁለተኛ ለቅዱሳንና ለታመኑ ወዳጆች ንገራቸው፣ ገልጸህ ንገር። የሌላውን ኃጢአት ብትናገር ትጎዳለህ እንጂ አትጠቀምም፣ ትርፍ የለውም። በእግዚአብሔር ፊት በድያለሁ ብትል ግን ስለራስህ ዋጋ ታገኛለህ፣ ዋጋ ታገኛለህ። ነቢዩ ዳዊት እንዳለ ወእብዬ ይላል ዳዊት አስተዋዲ ርእሴ ሀበ እግዚአብሔር በእንተ ኃጢአቴ፣ ስለራሴ ኃጢአት በእግዚአብሔር ዘንድ ራሴን እከሳለሁ ይላል ዳዊት። እካሰሳለሁ ምን እያልኩ? ይሄን በድያለሁ፣ አጥፍቻለሁ፣ እግዚኦ በመዓትከ ኢትቅስፈኒ ወበመቅሰፍትከ ኢትገሥጸኒ እያልኩ፣ አቤቱ በቁጣህ በመዓትህ ቁጣ አታጥፋኝ በድያለሁ እያልኩ ራሴን በእግዚአብሔር ፊት ስለ ኃጢአቴ እከሰዋለሁ። ክርስቲያኖችን የሚጠቅማቸው ይሄ ነው። ስለ ራሳችን ኃጢአት በእግዚአብሔር ፊት ቆመን ራሳችንን ምን ማለት መክሰስ፣ መውቀስ፣ ከእግዚአብሔር ጋር ራሳችን ማካሰስ፣ ይሄ ይጠቅመናል። በእግዚአብሔር ፊት ቆሞ ግን ባልንጀራን እና ሰውን በጠቅላላ መክሰስ፣ ለሰው ማማት ግን ጥቅም የለው። እና ምን ይላል ዳዊት? ራሴን ባንተ ፊት እከሳለሁና ወአንተ ህድግ ጽሕሉቶ ለልቤ፣ የልቤን ሽንገላ፣ ወንድሞችን የሚጎዳውን ሽንገላ ህድግ ተውልኝ። ወአንተ ህድግ ጽልሁቶ ለልቤ፣ የልቤን ሽንገላ አንተ ተውልኝ። ሌላውን ልታማ ከወደድክ ራስህን እማ፣ ሌላውን ልታማ ካልወደድክ ራስህን እማ። ሌላውን ልታማ ብትወድ ራስህን ብታማ ይሻላል። በራስህ ብትፈርድ የሚከስህ ሌላ ሰው የለም። በተለይ ሰይጣን እንኳን አይከስህም። በራስህ ከፈረድክ ቀድመህ አሁን ቶሎ ንስሐ እንድንገባ ከሚደረግበት ነገር አንዱ ሰይጣን ምን እንዳይል ክስ እንዳያገኝ ማለት ነው። ክስ አግኝቶ ካገኘው ሁሉ በምድርም በሰማይም ከሶ እንዳያጋልጠን እና ለፈተና እንዳይዳረገን። በዚያ ላይ ደግሞ ኃጢአት ሰርተን ከጠበቅነው አቅማችን ደካማ ስለሆነ ይጥለናል። ኃጢአት አቅም ስለምታሳጣ ማለት እና የሚከስ ሲቆጣ ያየኸው ክፉ ያደረገብህ ሰው ቢኖር ፈጥነህ ይቅር በለው፣ ታገሰው። እርሱም ያን ጊዜ ቁጣውን ፈጥኖ ይተዋል፣ አንተም ራስህን ከኃጢአት ታድናለህ። እንግዲህ ወንድሞቻችን ሆይ እንዲህ ብናደርግ፣ ብንታገስ፣ በራሳችን ብንፈርድ፣ ሌላውን ከማማት ብንቆጠብ፣ ጌታ እንደሚመጣ ሙታን እንደሚነሱ ብናስብ ፈጽሞ ልንበድል አንችልም። በዚያውም ላይ በጎ መስራትን እናበዛለን፣ ትሑታን የዋሃን እንሆናለን። ከዚያም በጎ ሰዎች የሚወርሷትን መንግስተ ሰማያትን እንወርሳለን። ያችን በጎ ሰዎች የሚወርሷትን የእግዚአብሔርን መንግስት ለመውረስ ወንድምን ከማማት እና ጌታ እንደሚመጣ ሙታን እንደሚነሱም ከመርሳት መጠንቀቅ ይኖርብናል። እግዚአብሔር ልባችንን አብርቶ ካነሳናቸው ክፉ ነገሮች ሁሉ ተጠብቀን ለዘላለማዊ መንግስቱ እንድንበቃ በቸርነቱ ይርዳን። እግዚአብሔር ይስጥልኝ።